ከተማ በሆነችው በቦንጋ ከተማ ላይ የሚገኝ ሲሆን ከመዲናው አዲስ አበባ 467 ኪሎ ሜትር ርቀት ላይ የሚገኝ ሆኖ 13 ወረዳዎችና ከ541 ዓመታት በላይ ዘመናትን ያስቆጠሩ አድባራትና ገዳማትን ጨምሮ 364 አብያተ ክርስቲያናት የሚገኙበት ሲሆን የአካባቢው ምዕመናን ከ70% በላይ የኦርቶዶክስ ተዋሕዶ እምነት ተከታይ ሆኖ ከ95% በላይ ደግሞ የአካባቢው አገልጋይ ካህናት ተወላጆች የሚገኙበት ሀገረ ስብከት ነው። የብፁዕ አባታችን አቡነ ሕዝቅኤል ሐዋርያዊ ጉዞ በተመለከተ በሀገረ ስብከታችን 13 ወረዳ ቤተ ክህነት ጽሕፈት ቤት ሲኖሩ ብፁዕ አቡነ ሕዝቅኤል በሰባቱ ወረዳ ቤተ ክህነት ጽሕፈት ቤቶች የሚገኙ 24 አብያተ ክርስቲያናት አንዳንድ ጊዜና ከዚያም በላይ በመሄድ በያዝነው የበጀት ዓመት ሐዋርያዊ ጉዞ አድርገዋል። ከእነዚህም ተጠቃሾቹ መስከረም 16 የተከበረው የደመራ በዓል በቦንጋ ከተማ የሚገኙ የስምንቱ አጥቢያዎች ምዕመናን በአንድ ላይ ተሰብስበው እንዳከብሩ ብፁዕ አባታችን በተሰጠው መመሪያ መሰረት ከከተማ አስተዳደርና ከዞኑ መንግስት ጋር በመነጋገር የመስቀል ደመራ ማክበሪያ ቦታ ለዓመታት የሌለን በመሆኑ ገልጸን አዲስ የደመራ ማክበሪያ ቦታ እንዲሰጠን ጠይቀን በተፈቀደልን ቦታ በዓሉ እንዲከበር ሲደረግ ብፁዕነታቸው በክብረ በዓሉ ተገኝተው ትምህርተ ወንጌልና አባታዊ ምክርና ቡራኬ በመስጠታቸው በዓሉ ከወትሮ በተለየ መልኩ በደማቅ ተከብሯል። ከሀገረ ስብከቱ ርዕሰ ከተማ 12 ኪሎ ሜትር ርቀት የፌስታና ጠጠር መንገዶች አቋርጠው በሚገኘው በጌሻ ወረዳ ርዕሰ ከተማ ዳካ ደብረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን አዲስ ለሚታነጸው ህንፃ ቤተ ክርስቲያን የመሰረት ድንጋይ ለማስቀመጥ መስከረም 23 2014 ጉዞ ሲያደርጉ የአካባቢው ምዕመናን፣ የወረዳው አስተዳደርና የመንግስት ባለስልጣናት ወደ ስፍራው ለመድረስ 7 ኪሎ ሜትር ርቀት ያክል ሲቀር በመኪና በሁለት እግርና ሶስት እግር ባላቸው ተሽከርካሪዎች እንዲሁም በእግር በአካባቢው ምዕመናን ደማቅ አቀባበል የተደረገ ሲሆን ብፁዕ አባታችን ለተሰበሰበው ሕዝበ ክርስቲያን እንዲሁም በዓሉ ላይ ለታደሙት የመንግስት ባለስልጣናት ቤተ ክርስቲያናችን ለሀገራችን ኢትዮጵያ እንዲሁም ለዓለም ፊደል ቀርጻ የትምህርት ሚኒስቴር በመሆን ባህልን እንዲሁም መተዳደሪያ ደንብና ስርዓትን ያበረከተች ጥንታዊና ታሪካዊት ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነች በማለት በአካባቢው ለተገኙት የመንግስት ባለስልጣናት ስለሆኑ ሁላችሁም በተለይ የመንግስት ባለስልጣናት ቤተ ክርስቲያኗ ከሚደርስባት መከራና እንድትታደጓትና ተወቃሽ እንዳትሆኑ ቅድስት ቤተ ክርስቲያን መልእክቷን ታስተላልፋለች በማለት ትምህርትና ስልጠና ትምህርትና ጠንከር ያለ አባታዊ ምክር ሰጥተው በአዲስ መልክ ለሚታነጸው ህንፃ ቤተ ክርስቲያን የመሰረት ድንጋይ አኑረዋል። ስብከተ ወንጌል በተመለከተ ሀገረ ስብከት ለቤተ ክርስቲያን ስብከተ ወንጌል ለቤተ ክርስቲያን ተቀዳሚ ተግባር በመሆኑ ሀገረ ስብከቱ ከማንኛውም የሰራተኛ ደመወዝ ላይ 1% በማሰባሰብ የመናፍቃን እንቅስቃሴ የበዛባቸውና በተመረጡ ሁለት ወረዳዎች ማለትም በጌሻና በሳይሌም ወረዳ የሶስት የሶስት ቀን ተከታታይ ጉባኤ በማድረግ ምዕመናን እንዲማሩ ተደርጓል። በበጀት ዓመቱ የመናፍቃን እንቅስቃሴ ለመቋቋም ያስችል ዘንድ በርዕሰ ከተማ ሁለት አድባራት ላይ እና በሁለት ወረዳዎች አዳዲስ የሰባኪ ወንጌል ቅጥር ተፈጽሟል። ሀገረ ስብከቱ አንድ አባት በመመደብ በበጀት እየከፈለ በቦንጋ ማረሚያ ቤትና በቦንጋ ገብረ ጻድቅ ሻዎ አጠቃላይ ሆስፒታል በሳምንት አንዳንድ ቀን እየሄዱ የማጽናኛ ትምህርት እንዲሰጡ ተደርጓል። በሀገረ ስብከቱ ርዕሰ ከተማ ላይ 10 አድባራት የሚገኙ ሲሆን በቦንጋ ደብረ ሰላም ቅዱስ ሚካኤል ቤተ ክርስቲያን በተጋባዥ መምህራንና ዘማሪያን ለሁለት ዙር የሀገረ ስብከቱ ሊቀ ጳጳስ የተገኙበት ጉባኤ ተካሂዷል። በቦንጋ ደብረ ፍስሐ ቅድስት ኪዳነ ምሕረት ብፁዕነታቸው በተገኙበት በአንድ ጊዜ የ3 ቀን ተከታታይ ጉባኤ በማድረግ ለህንፃ ገቢ ማሰባሰቢያ ትምህርተ ወንጌል በተጋባዥ መምህራንና ዘማሪያን የተከናወነ ሲሆን በዚህም ለህንፃ ቤተ ክርስቲያኑ ግንባታ የሚውል ገቢ 1,500,000 ብር በላይ ማግኘት ተችሏል። በቀሩት በርዕሰ ከተማው የሚገኙ አድባራት ማለትም በስምንቱ አብያተ ክርስቲያናት ሁለት ዙር ታላቅ ጉባኤ የተዘጋጁ ሲሆን በአጠቃላይ በሁለቱም አድባራት የሰንበት የሰርክ ጉባኤ እንዳይቋረጥ በማድረግ የሀገረ ስብከቱ ሰባክያን ጭምር በመመደብ የወንጌል አገልግሎት እየተሰጠ ይገኛል። ሀገረ ስብከታችን ከአራት በላይ ቋንቋ ተናጋሪዎች የሚገኙበት በመሆኑ በቋንቋ የሚያስተምሩ ሰባክያንን ሀገረ ስብከቱና ማህበረ ቅዱሳን በመቀናጀት የቋንቋ ሰባክያን ከከፋ፣ ከናኦ፣ ጫራና ቤንች አሰልጥኖ ያሰማራ ሲሆን በተጨማሪም ሀገረ ስብከቱ የከፈኛ ቋንቋ ተናጋሪ አገልጋዮችን በከፍተኛ ትምህርት ቤት እንዲማሩ በበጀት መድቦ እያስቀጠለ ይገኛል። ለህብረተሰቡ በቋንቋ የሚያስተምሩ ሰባክያን ዘማሪያን በመጠቀምና ወረዳዎችን በማጠናከር አንደኛ ከካቶሊክ 350፣ ሁለተኛ ከፕሮቴስታንት 4800፣ ሶስተኛ ከእስልምና 280፣ አራተኛ ከባዕድ አምልኮና ከቃልቻ 1500፣ አምስተኛ ከጫራ ብሔረሰብ በደቡብ ኦሞ ሀገረ ስብከት ድንበር ከሀገረ ስብከታችን 186 ኪሎ ሜትር ርቀት ላይ በኦሞ ወንዝ ዳርቻ ያሉትን ምዕመናን ከማህበረ ቅዱሳን ጋር በመቀናጀት መሰረታዊ የሃይማኖት ትምህርት በማስተማር ቤተ ክርስቲያን እንዲሰራላቸው በማድረግ ቤተ ክርስቲያኑ ቅዳሴ ቤት በተከበረበት ዕለት ማለትም ህዳር 6 2014 ዓ.ም ከ1600 በላይ የሆኑ የአማንያን በብፁዕ አባታችን መመሪያ ሰጭነት የሀገረ ስብከቱ ስራ አስኪያጅና የወረዳ ቤተ ክህነት ስራ አስኪያጅ ከአዲስ አበባ ዋናው ማዕከል ከዞንና ወረዳ ማዕከላት ማህበረ ቅዱሳን ተወካዮች በተገኙበት ተጠምቀው የቅድስት ቤተ ክርስቲያን አባል ማድረግ ተችሏል። እንዲሁም ከናኦ ብሔረሰብ 650፣ ከቤንች 900፣ በድምሩ 8130 ምዕመናን ተጠምቀው የቅድስት ቤተ ክርስቲያን አባል መሆን ችለዋል። ይህም በእንዲህ እንዳለ ሀገረ ስብከቱ ተሽከርካሪ ባለመኖሩ ምክንያት ልንደርስባቸው ባልቻልነው ጠረፋማ አካባቢ ሌሎች አጽራረ ቤተ ክርስቲያናት ይህንን አጋጣሚ ተጠቅመው በተለያዩ ጥቅማ ጥቅሞች ማለትም ቤት በመስራት፣ ገንዘብ በመስጠትና በመሳሰሉት ነገሮች ባደረጉት ከፍተኛ እንቅስቃሴ ምክንያት ጥቂት የማይባሉ ምዕመናን ከቅድስት ቤተ ክርስቲያን ማስኮብለል እንደቻሉ መረዳት ተችሏል። ሀገረ ስብከቱ በ2014 ዓ.ም በጀት ዓመት የራሱ የሆነ ዘመናዊ ጽሕፈት ቤት 18 ቢሮዎችና እስከ 250 ተሰብሳቢዎች የሚይዝ በአጠቃላይ 405 ካሬ ሜትር ስፋት ላይ ያረፈ በከፊል G+1 የሆነ ግንባታ ገንብቶ በማጠናቀቅ መስታወት ገጠማ ስራና የቀለም መቀባት ብቻ የቀረው ሲሆን ground ላይ ያሉት አምስት ቢሮዎችም ለመንግስት መስሪያ ቤት ለማከራየት በመነጋገር ላይ እንገኛለን። የዘመኑን ገቢ በተመለከተ የ2014 ዓመተ ምህረት አጠቃላይ የሀገረ ስብከታችን ድርሻ ብር 5,618,432.20 ሳንቲም ሲሆን የልማት ገቢ 268,123.72 ሲሆን ድምር 5,886,555.92 ሳንቲም ሲሆን ከዚህ ላይ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ድርሻ 2,020,294.57 ከ50 ሳንቲም ሲሆን በ2013 አጠቃላይ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት 35 የተላከ 1,242,786.77 ሚሊዮን ሲሆን ከ2013 ጋር ሲነጻጸር በእድገት ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ድርሻ 817,507.62 በእድገት ያሳያል።